መንፈሳዊ ህይወታችን ላይ መስራት መቻል አለብን። ዋናው ነገር እሱ ስለሆነ ወደ ታች የሰደደው ስሩ ነው ዛፍን የሚያቆመው፣ ቤትንም የሚያቆመው መሰረቱ ነው። የእኛ መሰረታችንም መንፈሳዊ ህይወት ነው። መሰረታችን የጠበቀ ከሆነ የትኛውም ነገር ቢመጣ አንወድቅም። ለምሳሌ ወንዶች ላይ የማየው ስህተት ምንድን ነው? ያለነው እኮ ሙስሊም ሀገር ነው። ስለዚህ የሙስሊም ስጋ እየበላን እንዴት ነው ክርስቲያን ነኝ ልል የምችለው? አንድነቱን ሀገሬ ስገባ እምነቴን እኖረዋለሁ የሚሉ ብዙ አሉና ይሄ በቃ እግዚአብሔርን አላናግርህም አገሬ እስከምገባ ድረስ አታናግረኝ ብሎ አይነት ቀጠሮ እንደመስጠት ወጣት ስንሆን ማለት ነው። ይሄ መንፈሳዊ ህይወት የትልልቅ ሰዎች አድርገን ነው የምንቆጥረው። የመጀመሪያው ለእግዚአብሔር ጊዜ እሰጣለሁ ወይ? ለፈጣሪ ጊዜ እሰጣለሁ ወይ? የጸሎት ጊዜ አለኝ ወይ? ከፈጣሪ ጋር ማወራበት ወይ ጊዜ? ሁለተኛው ቃሉን እሰማለሁ ወይ? ይህ ኢትዮጵያ ስገባ ነው መንፈሳዊ ህይወት የሚለውን ነገር ቀየር መቻል አለብን። ኢትዮጵያ ባንገባስ ስላሰርነው ማህተብ ብንጠየቅ መልስ አንሰጥም። መንፈሳዊ እውቀትም በጣም አስፈላጊ ነው። ማደግ መቻል አለብን በእውቀት። በደንብ አውቀነው ስናመልከው ጥርት ያለ እምነት ይኖረናል። ራሳችን ላይ ስንሰራ በሰባቱም የህይወት ዘርፎቻችን ላይ መሆን መቻል አለበት። ሚዛኑን የጠበቀ ትክክለኛ ለውጥ እንዲሆን ማለት ነው። እንዴት ናችሁ? አለሁ እግዚአብሔር ይመስገን። አዲስ ከሆናችሁ ሀይሚ ነኝ። በዚህ ቻናል ላይ እንዴት ራሳችንን መቀየር እንደምንችል እንወያያለን። ራሳችሁ ላይ መስራት የምትፈልጉ ሰዎች subscribe በማድረግ ቤተሰብ ሁኑ። ቴሌግራም ቻናል አለኝ ሚስ ሀይሚ የሚል፣ እዛም ላይ ቤተሰብ ሁኑ። በሳምንት አንድ ቀን እየገባን ሀሳባችንን share እንደራረጋለን። ራሳችን ላይ ስንሰራ በሰባቱም የህይወት ዘርፎች መሆን መቻል አለበት። ሰባቱ የህይወት ዘርፎች ምን ምን ናቸው? የመጀመሪያው ጤና ነው። ሁለተኛው መንፈሳዊ ህይወት ነው። ሶስተኛው purpose ነው ወይንም ራዕይ። አራተኛው የቤተሰብ ህይወት ነው። አምስተኛው የገቢ ህይወት ነው። ስድስተኛው የእውቀት ህይወት ነው። ሰባተኛው ማህበራዊ ህይወት ነው። በእነኚህ በሰባቱም የህይወት ዘርፎቻችን ላይ ስንሰራ ለውጣችን ሚዛናዊ ይሆናል። እንደዚህ አንዱ ከፍ አንዱ ዝቅ ያለ አይሆንም። አንዳንድ ጊዜ ምርጥ ሰውነቱ የሚያምር ሰው ታያላችሁ፣ አስተሳሰቡ ግን ባዶ ነው። አንዱ ነገር ላይ ገንዘብ ያለው ሰው ይኖራል፣ ግን ደግሞ ቤተሰብ ህይወቱ የተበላሸ ይሆናል። መንፈሳዊ ህይወቱ የተበላሸ ይሆናል። ለምን? ሚዛኑን ጠብቆ በሁሉም ስለማይሰራ አንድ ነገር ላይ ብቻ ስለሆነ focus የሚያደርገው። ግን እነኚህ ሰባቱ ህይወታችን አይነጣጠሉም። ጤናችንም በጣም አስፈላጊ ነው። መንፈሳዊ ህይወትም በጣም አስፈላጊ ነው። ቤተሰብም በጣም አስፈላጊ ነው። ገንዘብም በጣም አስፈላጊ ነው። እውቀትም ደግሞ በጣም አስፈላጊ ነው። ስለምንሰራው ነገር ሊሆን ይችላል፣ ስለ እምነት ሊሆን ይችላል፣ ስለ ሀገር ሊሆን ይችላል፣ ስለ ብዙ ነገር ብቻ እውቀት በጣም አስፈላጊ ነው። ማህበራዊ ህይወትም በጣም አስፈላጊ ነው። ከሰው ጋር ተጣልቶ ይቅር መባባል የከበደው ስንት አለ ዛሬ። ከገዛ ከጎረቤቱ ጋር ተኳርፎ የሚኖር ብዙ አለ እና ይሄ ሰባቱም የህይወት ዘርፎቻችን መቀነስ አይችሉም። ሰባቱንም ሚዛናዊ አድርገን መስራት መቻል አለብን ራሳችን ላይ ስንሰራ። ታዲያ ዛሬ የምንወያየው ከነኚህ ከሰባት የህይወት ዘርፎቻችን ላይ አንዱ ላይ ነው። እሱም መንፈሳዊ ህይወት በጣም አስፈላጊ የሆነው የሁላችንም መሰረት የሆነው መንፈሳዊ ህይወት ላይ ነው የምንወያየው። I know እኔ መንፈሳዊ ሰባኪ አይደለሁም፣ ወይንም ደግሞ እኔ ለዛ የምመጥን አይደለሁም፣ ለዚህ ርዕስ የምመጥን ልጅ አይደለሁም። ከምንም ከተግባሬም ከሁሉም ነገር አንጻር ግን ራሴ ላይ መስራት መለወጥ የምፈልግ ልጅ ነኝ። So ቤተሰቦቼ ደግሞ አብራችሁኝ እንድሰሩ ስለምፈልግ እኔ የማደርጋቸውን ነገሮች እና ቢሆን ጥሩ ነው ብዬ የማስበውን ሀሳብ share አደርጋችኋለሁ ማለት ነው። እና መንፈሳዊ ህይወታችን ላይ ማደግ መለወጥ አለብን። ሌላውንም ላይ ልክ ሰውነታችን ላይ እንደምንሰራው ሁሉ፣ አእምሯችን ላይ እንደምንሰራው ሁሉ መንፈሳዊ ህይወታችን ላይም መስራት መቻል አለብን። ዋናው ነገር እሱ ስለሆነ ወደ ታች የሰደደው ስሩ ነው ዛፍን የሚያቆመው፣ ቤትንም የሚያቆመው መሰረቱ ነው። ትልቁ ፎቅ ያቆመው ከታች ያለው መሰረቱ ነው እንጂ ከላይ ያለው የሚያምረው ግድግዳ አይደለም። እና የእኛ መሰረታችንም መንፈሳዊ ህይወት ነው። መሰረታችን የጠበቀ ከሆነ የትኛውም ነገር ቢመጣ አንወድቅም። እና መንፈሳዊ ህይወታችን ላይ እንዴት እንስራ፣ ራሳችንን መፈተሽ፣ የት ነው ያለሁት በመንፈሳዊ ህይወቴ ብለን ራሳችንን መፈተሽ መቻል አለብን። ዋናው ነገር እሱ ስለሆነ እንደውም በእኛ አስቀድማችሁ ጽድቅና መንግስቱን ፈልጉ፣ ሌላው ሁሉ ይጨመራል። እኛ ግን ቦነሱ ላይ ስለምናተኩር ነው ባክነን የምንቀረው። እና ዋናው ነገር ላይ ማተኮር፣ ምንጩ ላይ ማተኮር መቻል አለብን። ምንጩ ደግሞ ፈጣሪ ነው፣ እግዚአብሔር ነው። ምንጩ ደግሞ እሱን የያዘ ሰው ወድቆ አያውቅም። እሱን የተደገፈ ሰው መቼም ቢሆን ፈተናም ቢመጣ ምንም ቢሆን እግዚአብሔር በህይወታችሁ ካለ እናንተ አትወድቁም። መንፈሳዊ ህይወታችን ላይ እንዴት እንስራ? የመጀመሪያው ለእግዚአብሔር ጊዜ ትሰጣላችሁ፣ ለፈጣሪ ጊዜ ያላችሁ ቢያንስ በቀን ውስጥ ለ5 ደቂቃ ለ15 ደቂቃ ጠዋትና ማታ ትሰጣላችሁ ወይ? ራሳችሁን መጠየቅ መፈተሽ መቻል። ጠዋት ላይ ስትነሱ ታመሰግናላችሁ? ማታ የጸሎት ሰዓት አላችሁ? ከሌላችሁ ዛሬ አዲስ ማውጣት ይቻላል። ብዙ ሰዓት አይፈጅብንም። 15 ደቂቃ ነው። ጊዜ የለኝም ምናምን እንዳትሉኝ። በተለይ እዛ ሀገር ጊዜ አለን፣ ስልኩ ነው እንጂ ጊዜ አለን። እና እኔ ደግሞ በዚህ ርዕስ ላይ በጣም ማውራት የፈለግኩት ለምን እንደሆነ ታውቃላችሁ? እዚህ ሳኡዲ ላይ ማለት ነው፣ እዚህ የምንኖር ልጆች ያው ብዙዎቻችን አላልኩም፣ ሴቶቹ አብዛኞቹ ጎበዞች ናችሁ፣ የእውነት ጎበዞች ናችሁ። እና ግን አንዳንድ አሉ። ለምሳሌ ወንዶች ላይ የማየው ስህተት ምንድን ነው? ያለነው እኮ ሙስሊም ሀገር ነው። ስለዚህ የሙስሊም ስጋ እየበላን እንዴት ነው ክርስቲያን ነኝ ልል የምችለው? አንድነቱን ሀገሬ ስገባ እምነቴን እኖረዋለሁ የሚሉ ብዙ አሉና ይሄ በጣም የተሳሳተ ነገር ነው። የፈለገ ነገር ቢሆን የሙስሊም ስጋን ብንበላ በቃ እግዚአብሔርን አላናግርህም አገሬ እስከምገባ ድረስ አታናግረኝ ብሎ አይነት ቀጠሮ እንደመስጠት ነው እና እኔ ይሄን አልደግፈውም። ምንም እንኳን ተግባራችን ትክክል ባይሆንም፣ የምንሰራው ነገር ስህተት ቢሆንም፣ ነገር ግን ከእግዚአብሔር ደግሞ መራቅ የለብንም። አንድነቱን፣ ጸሎት ህይወታችንንም ቃሉንም መስማቱንም መተው የለብንም። ሲጀመር እዚህ ሀገር ከባድ ነው። ቤተክርስቲያን የለም። መንፈሳዊ ህይወት በጣም ከባድ ነው። እንደፈለግነው ሄደን ቤተክርስቲያን ንስሐ መግባት ከባድ ነው። ስለዚህ ቢያንስ እንኳን ቃሉን መስማት እንችላለን። ጸሎት ማድረግ ደግሞ በየትኛውም ቦታ ይቻላል። ስለዚህ እኔ አንድነቱን ሙስሊም ሀገር ነው ያለሁት ብሎ ከመተው ይልቅ፣ እንደዛ ብሎ ኃጢአትን ከመለማመድ ግን የቻልነውን እኛ የአቅማችንን ቢያንስ ጸሎት፣ ጾም መጾም ይቻላል። ከባድ ነው ነው የሚሉት አውቃለሁ። ከባድ ነው። እዛ ሀገር ምግቡ ሁሉም ከባድ ነው። ምንም ያለ ወተት ያለ እንትን የማይሰራ ምግብ ብዙ አይኖርም። ግን ደግሞ ራስን ፍላጎትን መቆጠብ ደግሞ ይቻላል፣ እኛ የምር ካሰብንበት ማለት ነው። እና እንደዚህ የሚያስቡ ብዙ ልጆች ስላሉ፣ ግን በዛ ሀገር ደግሞ ሆነው በጣም ጎበዞች አሉ፣ እየጾሙ እየጸለዩ ከነሱ አልፎ ለቤተሰብ የሚደርሱ የመምህር ተስፋዬ ተማሪዎች በተለይ በጣም ጎበዞች አሉ። እና ይሄ ለስንፍና ራሳችንን ባናዘጋጀው ጥሩ ነው ብዬ አስባለሁ። የፈለገ ነገር ቢሆን ከእግዚአብሔር መራቅ የለብንም። እኛ በስራችን አይደለም ሲጀመር እኛ ደህና ስራ ኖሮን አይደለም። እና የፈለገ ኃጢአተኛ ብንሆንም እሱን የሚያስቀይም ነገር ብንሰራም ግን ከሱ መራቅ አለብን ብዬ አላስብም እኔ personally። ሌላው መንፈሳዊ ህይወታችን ላይ ቃሉን እንሰማለን ወይ? ቃሉን እንሰማለን ወይ? ቃሉ በየ social media ው አለ። እኛ ከፈለግን በ شبكة ሞልቷል ቃሉ። ቃሉን እንሰማለን ወይ? መጽሐፍ ቅዱስ እናነባለን ወይ? ራሳችንን መጠየቅ መቻል አለብን። እነዚህን ነገሮች እና በህይወታችን የምር የምር የእግዚአብሔር ፍቃድ አለ ወይ? እናሳትፈዋለን ወይ? በምናደርገው በእያንዳንዱ ነገር፣ በስራችን፣ በሀሳባችን፣ በትዳራችን፣ በቤተሰባችን፣ በሁሉም ነገር እግዚአብሔርን እናሳትፈዋለን ወይ? በምንሰራው ስራ እግዚአብሔርን ፍቃድ እንጠይቃለን ብለን ራሳችን መጠየቅ መቻል። ወጣት ስንሆን ማለት ነው ይሄ መንፈሳዊ ህይወት የትልልቅ ሰዎች አድርገን ነው የምንቆጥረው። እስኪ ረጋ በይ፣ ጊዜሽ ነው፣ ልበሺ፣ ዘንጪ፣ እንደፈለግሽ ሁኚ ነው የምንባለው። እና ወጣት ስንሆን መንፈሳዊ ህይወት ላይ ብዙ አናተኩርም፣ እንደርሳለን ብለን ስለምናስብ። ግን በጉብዝና ወራት እግዚአብሔርን አስበው ነው የሚለው እንደውም ቃሉና በጉብዝናችን ወራት ፈጣሪያችንን ማሰብ መቻል ጥቅሙ ለራሳችን ነው። ጸሎት ብናረግ፣ ቃሉን ብንሰማ፣ መጽሐፍ ቅዱስ ብናነብ ጥቅሙ ለእኛ ነው። የእኛ ህይወት ነው የሚባረከው እንጂ ለማንም አይደለም ጥቅሙ። ገባችሁ አይደለ? ለማንም አይደለም ጥቅሙና መንፈሳዊ ህይወታችን ላይ እነኝህን ነገሮች መመርመር መቻል። የመጀመሪያው ለእግዚአብሔር ጊዜ እሰጣለሁ ወይ? ለፈጣሪ ጊዜ እሰጣለሁ ወይ? የጸሎት ጊዜ አለኝ ወይ? ከፈጣሪ ጋር የማወራበት የምመካከርበት አለኝ ወይ ጊዜ? ሁለተኛው ቃሉን እሰማለሁ ወይ? ቃሉን የምር እሰማለሁ ወይ? ተግባሩ እንግዲህ እሱ ይርዳን፣ ሁላችንንም የተግባር ክርስቲያን ያደርጋል። ግን ቢያንስ ቃሉን እሰማለሁ ወይ? መጽሐፍ ቅዱስ አነባለሁ ወይ? እነኝህን ነገሮች በህይወቴ የእግዚአብሔርን ፍቃድ እጠይቃለሁ ወይ ብለን እነኝህን አራት ነገሮች መጠየቅ መቻል አለብን። ራሳችን የት ነው ያለሁት ብለን ራሳችንን መፈተሽ መቻል። ይህ ኢትዮጵያ ስገባ ነው መንፈሳዊ ህይወት የሚለውን ነገር መቀየር መቻል አለብን። ኢትዮጵያ ባንገባስ አሁን እኔ ይህን ቪዲዮ ከዘጋሁት በኋላ እኮ ምን እንደሚያጋጥመኝ አላውቅም አይደለ? ስለዚህ እግዚአብሔርን ቢያንስ ለቀጠሮ ሰጥቼው ግን ከዚህ ቪዲዮ በኋላ እኔ ባልኖር መሄጃዬ እሱ ጋር ነው አይደለ? እና ቀጠሮ ከመስጠት ይልቅ መንፈሳዊ ሕይወትን ዛሬ መኖር መለማመድ አሪፍ ነው። እኔ ራሴ ላይ የምጥረው ነገር ነው። ራሴ ላይ የምጥረው ነገር ነው እና በመንፈሳዊ ሕይወት ደግሞ በእውቀት ማደግ መቻል አለብን። በእውቀት ማደግ እኔ በጣም በጣም የሚያሳዝነኝ ነገር ነው። በራሴም ላይ ገባችኋ? ሰው 5 ዓመት 6 ዓመት ምናምን ተምሮ ዶክተር ይሆናል፣ የሰው ሆድ ይቀዳል ታምኖበት ማለት ነው። እኛ ግን ቢያንስ እንኳን ቢያንስ ስለምናመልከው አምላክ ብንጠየቅ መልስ አንሰጥም። ስላሰርነው ማህተብ ብንጠየቅ መልስ አንሰጥም። ይሄ ፍጹም ትክክል አይደለም። ቢያንስ ማወቅ አለብን። መኖር ሌላ ነገር ነው፣ እውቀቱ ግን ሊኖረን ይገባል። የምናመልከውን አምላክ በደንብ ማወቅ አለብን እና በእውቀት መንፈሳዊ እውቀትን በጣም አስፈላጊ ነው። ማደግ መቻል አለብን በእውቀት። በደንብ አውቀነው ስናመልከው ጥርት ያለ እምነት ይኖረናል እና ማወቅ መቻል፣ መጠየቅ መቻል፣ ያልገባንን ጥያቄ መጽሐፍ ቅዱስ ማንበብ፣ ስብከትን መስማት በጣም ጥሩ ነው ብዬ አስባለሁ። እኔ ራሴ ላይ የምሰራው ነገር ነው። አሁን ያልኳችሁ ነገር ራሴ ላይ ለመስራት የምሞክረው ነገር ነው። እኔ ጎበዝ ነኝ እያልኩ አይደለም። አብረን ግን እንስራ። እስኪ challenge እናድርገው ራሳችን፣ ለአንድ ወር ለ2 ወር challenge እናድርገው። መንፈሳዊ ሕይወታችን እንዴት ነው ብለን እንፈትሽ። እዚህ challenge ውስጥ እኔም አለሁበት። እኔ ለዚህ ርዕስ የምመጥን ልጅ አይደለሁም። ሁናቴም ይለያል እና የምመጥን ልጅ አይደለሁም። ግን እኔ እኔን እንድታው አይደለም የምፈልገው። ገባችሁ አይደለም? ሀሳቡን ውሰዱት። እስከ መጨረሻው ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይርዳን። ቸር ቆዩልኝ። ወዳችኋለሁ።